ሰላም ጤና ይስጥልን ውድ የሆም ፕሮፐርቲ ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት G+2 180 ካሬ ላይ የተንጣለለ እጅግ ዘመናዊ የሆነ ቤት ነው ይዤላችሁ የቀረብኩት። ወሰን አካባቢ ነው የሚገኘው። እጅግ ዘመናዊ አድርጎት ነው የሰሩት። ሰፈሩ እንግዲህ እጅግ የለማ ሰፈር ነው። ከአስፓልት ግልባጭ ላይ ነው የሚገኘው። ቆንጆ site ላይ ይገኛል ማለት ነው። እንግዲህ ግቢ እዚህ ጋር እንደምትመለከቱት ሁለት መኪና ማቆም የሚችል ግቢ አለው። በጣም ቆንጆ ቤት ነው። 180 ካሬ ላይ ነው የተሰራ። ወሰን አካባቢ ነው የሚገኘው። እዚህ ጋር እንደምትመለከቱት ወደ ውስጥ እንደገባ ነው ሰፊ ኮሪደር እናገኛለን ማለት ነው። ወደ መኝታ ቤቶችና ወደ ሳሎን የሚያስገባን ሰፋ ያለ ኮሪደር እናገኛለን ማለት ነው። ወደ አንደኛ floor መውጣጫ ደረጃም እዚህ ጋር እንደምትመለከቱት በስተቀኝ በኩል አሪፍ አድርጎ ነው የሰሩት። እንደገባ ነው የምናገኘው ሰፊ ሳሎን እናገኛለን። በጣም ጽድት ተብሎ የተሰራ ሳሎን ቤት ነው። የራሱ open አለው ማለት ነው። Open kitchen አለው። የተጠቀሙት material እንግዲህ እዚህ ጋር እንደምትመለከቱት በጣም ጥሩ material ነው የተጠቀሙበት። እዚህ ጋር ደግሞ traditional kitchen እናገኛለን ማለት ነው። እንደገባ ነው በጣም ሰፊ traditional kitchen እናገኛለን። በጣም ቆንጆ material ነው የተጠቀሙበት። ፈርኒቸሮቹን ጽድት ተብሎ የተሰራ ቤት ነው። እዚህ ground ላይ እንግዲህ አንድ የእንግዳ ማረፊያ መኝታ ቤት እናገኛለን። አንድ መታጠቢያ ቤት እናገኛለን። አንዱ መኝታ ቤት አጋጣሚ ቁልፍ ስለሆነ ነው እንግዲህ አላሳያችሁም። እዚህ ጋር መታጠቢያ ቤቱ ነው። ደረጃም እንግዲህ ሰፋ አድርጎ ነው የሰሩት። ወደ አንደኛ floor እና ሁለተኛ floor መወጣጫ እንግዲህ ደረጃ ምንም አያስቸግርም። በጣም ሰፊ ነው። እቃም ይዞ ለመውጣት አንደኛ floor ላይ እንደወጣ ነው master bedroom ነው የምናገኘው። Master bedroom ኡ እዚህ ጋር እንደምትመለከቱት ከሳሎን እኩል ነው እንግዲህ ስፋቱ በጣም ሰፊ ነው። ቤቱ እንግዲህ በጣም ቆንጆ ቤት ነው። ዋጋም በጥሩ ዋጋ ነው ለሽያጭ ያቀረበ። በጣም ብር ይፈልጋል ማለት ነው፣ መሸጥ ይፈልጋል። ይሄኛው እንግዲህ master bedroom ነው። መታጠቢያ ቤቱ እንግዲህ አጋጣሚ ቁልፍ ነው፣ የራሱ መታጠቢያ ቤት አለው። እዚህ ጋር እንደምትመለከቱት ፊት ለፊታችን ደግሞ ቁም ሳጥንም አለው ማለት ነው። ይሄንን ይመስላል እንግዲህ።
በአጠቃላይ ይህ ቤት እንግዲህ ሰባት መኝታ ቤት አለው። አንደኛ floor ላይ ሶስት መኝታ ቤት እናገኛለን። ሁለተኛ ላይም ሶስት እናገኛለን። Ground ላይ እንግዲህ የሰራተኛ ክፍል አንድ መኝታ ቤት እናገኛለን ማለት ነው። በአጠቃላይ ሰባት መኝታ ቤት አለው። እዚህ ጋር የምትመለከቱት ሁለተኛ መኝታ ቤት ነው። አንደኛ floor ላይ ነው የምናገኘው። የዚህ ቤት ዋጋም እንግዲህ በጣም ቅናሽ ተብሎ የሚታሰብ ነው። ወሰን እንግዲህ ለከተማም በጣም ቅርብ ነው። ሰፈሩም እንግዲህ እጅግ የለማ ሰፈር ነው። የዚህ ቤት ዋጋ እንግዲህ 38 ሚሊዮን ብር ይጠራል። ወሳኝ ገዢ ካለ ቀርቦ መነጋገር ይችላል ማለት ነው። ሁለተኛ floor ላይ እንግዲህ እንደ mini ሳሎን ነገር አለው ማለት ነው። ሰፋ ያለ mini ሳሎን አለው። ከውስጡ የራሱ መታጠቢያ ቤት ያለው እንደ መኝታ ቤትም መጠቀም ይቻላል ማለት ነው። እስከ መጨረሻ እንግዲህ ይህን ቤት እንድትከታተሉት ጋብዛችኋለሁ። መልካም ጊዜ ይሁንላችሁ። ከስር በምታገኙ ስልክ ቁጥር ደውላችሁ ልትጠይቁን ትችላላችሁ።